ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ነቢይና ረሱሊላህ ወአሊሂ ወሰሕቢሂ ወመንዋላህ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። ኹዝ ዐቂደተከ ሚነል ኪታቢ ወሱነቲ ሰሒሓ የተሰኘችውን ሪሳላ ወይም ኪታብ የምንማርበት ክፍል 9 ትምህርታችንን ጀምረናል። እንደተለመደው በዚህ ትምህርት ጀማሪዎችን ያማከለ እንደመሆኑ ሰፊ ማብራሪያ ሳይኖረው አጠር ባለ መንገድ መልእክቱን ለማድረስ እንሞክራለን። ትምህርት አሰጣጣችንን በተመለከተ ለዚህ ቢሆንና ይሄኛው ሀሳብ more ቢብራራላችሁ የምታስቡትን comment መስጫ ላይ ልታስቀምጡ ትችላላችሁ ኢንሻአላሁ ተዓላ። ዛሬ የምንመለከተው ከእስልምና ውጪ ባሉ ህጎች ወይም የሰው ልጆች በተስማሙባቸው ህጎች መመራትንና እንዲሁም ደግሞ ትንሹን ሽርክ የምንመለከት ይሆናል። ያላ እንጀምር። ሱአል ጥያቄ፣ ማ ሑክሙ ልዓመሊ ቢልቀዋኒኒ በህግጋት መስራት ሑክሙ ምንድን ነው? አልሙኻለፈቲ ሊልኢስላም እስልምናን የምትቃረን በሆነች ህግ መስራት ሁክሙ እንዴት ነው? ምናልባትም እዚህ ቦታ ላይ ግልጽ ለማድረግ ያክል እስልምና አንድ ሰውን የገደለ ሰው ለምሳሌ ቂሳስ አለ እንዲገደል ያዛል። እንዲሁም አግብቶ የሚያውቅ ዚና የሚሰራ ሰው ያ ሰው እንዲገደል የራሱ የሆነ ረጅም ተደርጎ እንዲገደል ያዛል። የራሱ የሆነ ያገዳደል ስርዓት አለው። ይሄ የእስልምና ህግ ወይም ሸሪዓ ነው። ከዚህ ህግ ውጭ ደግሞ ያሉ የሰው ልጆች በስምምነት መተዳደሪያ አድርገው የያዟቸው አሉ። ለምሳሌ በዲሞክራሲያዊ ስርዓት የምንተዳደርበት ሀገራችን ኢትዮጵያ መውሰድ ይቻላል። እያወራን ያለነው ስለዚህና ስለሌሎች ስርዓቶች ነው ማለት ነው። አልዓመሉ ቢልቀዋኒኒ በህግጋት መስራት፣ አልሙኻለፈቲ ሊልኢስላም እስልምናን የሚቃረኑ በሆኑ ህግጋቶች መስራት ኩፍሩን ክህደት ነው። ኢዛ አጃዘሃ ይበቃል ብሎ ካሰበ፣ አው እዕተቀደ ወይም አሰበ ሰላሕየተሃ ጥቅሟን ከሸሪዓተል ኢስላም ይልቅ ጥቅም ያለው ይሄኛው ነው ብሎ ካሰበ አይሆንም ማለት ነው። ኩፍር ነው፣ ክህደት ነው የሚሆነው። ቃለ ተዓላ አላህ አለ፣ ወመን ለም የሕኩም ያልፈረደ ቢማ አንዘለ ላህ አላህ ባዘዘው ነገር ፈኡላኢከ እነዚህ ሁሙል ካፊሩን ከሃዲያን ናቸው። እንግዲህ በአላህ ባዘዘው የማይፈርዱ ሰዎች ከሃዲያን ናቸው ማለት ነው። ሱረቱል ማኢዳ ውስጥ የሚገኝ የቁርአን አንቀጽ ነው። ይሄ ማለት እንደኛ እንደ ሀገራችን ኢትዮጵያ ተገደን ነው ብለን ማሰብ አለብን። ለምሳሌ ዲሞክራሲያዊ ስርዓት የምንተዳደረው ተገደን እንደሆነ ማሰብ መቻል እንጂ ከኢስላም ይሻላል ብለን አስበን አይደለም። ሸሪዓተል ኢስላምን በዛ ህግ እንመራ ብንል የሚመች ሁኔታ ስለሌለ። ወቃለ ሰለላሁ ዐለይሂ ወሰለም መልእክተኛው ዐለይሂ ሰላቱ ወሰላም አሉ፣ ወማ ለም ተሕኩም አኢመቱሁም መሪዎቻቸው የማይፈርዱላቸው ቢኪታቢላህ በአላህ ቁርአን በአላህ መጽሐፍ የማይፈርዱላቸው፣ ወየተኸየሩ ከዛም የሚመርጡ ሚማ አንዘለላህ አላህ ካወረደው ቁርአን ይልቅ ሌላን የሚመርጡ ከሆኑ ኢላ ጀዐለ ላሁ በእሰሁም በይነሁም፣ ኢላ ጀዐለ ላህ አላህ ቢያደርግባቸው እንጂ በእሰሁም በይነሁም ጥፋታቸውን በመካከላቸው ያደርግላቸዋል፣ መገዳደላቸውን ያላቸዋል ማለት ነው። እንግዲህ ሰዎች በእስልምና መተዳደር እየቻሉ እስልምና አስተዳደር ውጭ ሌሎች ለምሳሌ በአረቡ ዓለም የምንመለከተው በኢሮፓውያን ስልጣኔን ለመጋራት በሚል የእነሱን ህግ ወደ ህይወታቸው አምጥተው የሚኖሩበት ሁኔታ አለ። የዛኔ አላህ ሙስሊሞችን በሙስሊሞች የመጠፋፋት፣ የመጣላት፣ የመገዳደል ነገር እንዲወርሳቸው ያደርጋልና ጥንቃቄ ያስፈልገዋል ማለት ነው። ሐሰኑን ረዋሁ ኢብኑ ማጃህ ወገይሩህ፣ ኢብኑ ማጃህና ሌሎችም ዘግበውታል ሐዲሱ ማለት ነው። መርሐባ። ሱአል ጥያቄ፣ ከይፈ ነሩዱ ሱአለ ሸይጣን የሸይጣንን ጥያቄ እንዴት እንመልሳለን? መን ኸለቀ ላህ አላህን ማን ፈጠረ የሚጧን ያኒ ለእኛ ዐድው ሙቢን ግልጽ ጠላታችን መሆኑ ይታወቃል። ይህም ደግሞ በብዙ ቦታዎችና ሁኔታዎች ላይ ይወሰውሰናል ወደ መጥፎ ነገር። ከዛ መጥፎ ነገር አንደኛው አላህን ማን ፈጠረው የሚል ወስወሳ ሰይጣናዊ እንትኑን ወደ አእምሯችን ያሳርፋልና የዛኔ ምላሻችን ምን ሊሆን ይገባል የሚለው ነው ማነው ጥያቄው። ጀዋብ መልስ፣ ኢዛ ወስወሰ ሸይጣኑ ሊአሐዲኩም አንዳችሁን ሸይጣን በወሰወሳችሁ ጊዜ ሀዘ ሱአል ይህንን ጥያቄ በማቅረብ አላህን ማን ፈጠረ የሚለው ማለት ነው። ፈልየስተዒዝ ቢላህ በአላህ ይጠበቅ። ቃለ ተዓላ አላህ አለ፣ ወኢማ የንዘገነከ ያኒ በጎተጎተ ጊዜ ሚነ ሸይጣኒ ከሸይጣን ነዝጉን ጉትጎታ በገጠመህ ውስወሳ በገጠመህ ጊዜ ፈስተዒዝ ቢላህ በአላህ ተጠበቅ። ኢነሁ እነሆ እሱ እኮ ሁወ ሰሚዑል ዓሊም ሰሚና ተመልካች ጌታ ነው። ሱረቱ ፉሲለት ውስጥ ያለ የቁርአን አንቀጽ ነው ማለት ነው። ስለዚህ ሸይጣን ይህንን ጥያቄ በሚያቀርብ ጊዜ በአላህ መጠበቅ ነው። ሌላኛው ደግሞ መልእክተኛው ያስተማሩን ነገር አለ። እንቀጥል። ወዐለመና ረሱል መልእክተኛው አስተምረውናል፣ አን ነሩደ ከይደ ሸይጣን የሸይጣንን ያኒ ተንኮል እንድንመልስ ወነቁል እንድንል አስተምረውናል።
ምን እንድንል? آمنت بالله በአላህ አመንኩኝ፣ ورسوله እንዲሁም በመልእክተኛው፣ الله أحد አላህ አንድ ነው። الله الصمد አላህ የሁሉ መጠጊያ ነው። لم يلد አልወለደም፣ ولم يولد አልተወለደም፣ ولم يكن له كفوا أحد ለሱ አንድም ቢጤ የለውም ስንል አስተምረውናል። የሸይጣን ውስወሳ በሚመጣብን ጊዜ ከዛም ثم يتفل ከዛም ይትፋ عن يساره يعني በግራ በኩል ዞር ብሎ ወደ ግራው ثلاثا ሶስት ጊዜ፣ وليستعذ من الشيطان ከሸይጣን በአላህ ይጠበቅ፣ ولينته ከዛም ይተው ይጨርስ። እንግዲህ ሸይጣንም ውስወሳውን ቦታ አይስጠው ማለት ነው። فإن ذلك ይሄ يذهب عنه ከሱ ያስወግድለታል የሸይጣንን ውስወሳና ጉትጎታ። هذه ይህቺ خلاصة الأحاديث الصحيحة ከትክክለኛ ሐዲሶች የተውጣጣች መልእክት ነች። الواردة የመጣች የሆነች في البخاري ومسلم وأحمد وأبي داود በአቡ ዳውድ በቡኻሪ እና ሙስሊም አሕመድ በዘገቡት ሐዲስ ላይ ከመጡ ሐዲሶች ተውጣጣ የተቀመጠች ናት ማለት ነው። آمنت بالله ورسوله የምትለው የሸይጣን የመጠበቂያ መንገድ። ወደ ቀጣዩ ስናልፍ سؤال ጥያቄ፣ ما هو ضرر الشرك الأكبر የትልቁ ሽርክ ጉዳት ምንድን ነው? جواب መልስ፣ الشرك الأكبر ትልቁ ሽርክ يسبب الخلود في النار ጀሀነም ውስጥ መዘውተርን ምክንያት ይሆናል። እንግዲህ አንድ ሙስሊም የሆነ ሰው ሙእሚን የሆነ ሰው ወንጀል ሊሰራ ይችላል። አላህ ሱብሓነሁ ወተዓላ يعني تحت مشيئة الله ይሆናል። አላህ ከፈለገ ወንጀሉን ይምረዋል يوم القيامة፣ ከፈለገ ደግሞ በወንጀሉ ልክ ጀሀነም ውስጥ ይቀጣውና ባይሆን ሙእሚን የሆነ ሰው ምን ወንጀል ቢሰራ ጀሀነም ውስጥ ዘላለም አይቀመጥምና አውጥቶ ወደ ጀነት ያስገባዋል። ነገር ግን ሽርክ ያለበት ሰው ጀሀነም ውስጥ ዘውታሪ ይሆናል። ሽርክ ጀሀነም ውስጥ ለመዘውተር ምክንያት ሰበብ ነው ማለት ነው። قال الله تعالى አላህ አለ إنه ነገሩ እኮ من يشرك بالله በአላህ ያጋራ فقد حرم الله عليه الجنة አላህ በሱ ላይ ጀነትን እርም አድርጓታል፣ ፈጽሞ አይገባትም ማለት ነው። ومأواه النار መመለሻውም ጀሀነም ነው። وما للظالمين من أنصار ለበዳዮች يعني ረዳት የላቸውም ማለት ነው። ስለዚህ በአላህ ማጋራት የሽርክ ጉዳቱ ጀሀነም ውስጥ ዘውታሪ መሆን ነው ማለት ነው። ሱረቱል ማኢዳ يعني አልማኢዳ ምዕራፍ ውስጥ ያለ የቁርአን አንቀጽ ነው። وقال صلى الله عليه وسلم መልእክተኛው عليه الصلاة والسلام አሉ ومن لقي الله አላህን የተገናኘ يشرك به شيئا በሱ የሆነን ነገር እያጋራ دخل النار ጀሀነም ይገባል ብለዋል። ምንም ጥያቄ የለውም። رواه مسلم ሙስሊም ዘግቦታል ሐዲሱን። ስለዚህ ማጋራት ትልቅ ወንጀል ነው። ጀሀነም ውስጥ ለመግባት እና ለመዘውተር ምክንያት ከሚሆኑት ትልቁና ዋናው እሱ ነው ማለት ነው። سؤال ጥያቄ፣ هل ينفع العمل مع الشرك ከሽርክ ጋር ስራ ይጠቅማልን? ሽርክ ማለት ለአላህ የሚገቡ መብቶችን ለሌላ አካል አሳልፎ ከመስጠት ጋር መልካም ስራ ይጠቅማል ወይ ነው ጥያቄው። جواب መልስ፣ لا ينفع العمل ስራ አይጠቅምም مع الشرك በአላህ ላይ ከማጋራት ጋር لقوله تعالى አላህ سبحانه وتعالى ስለሚል ولو أشركوا ቢያጋሩ لحبط عنهم ما كانوا يعملون የሚሰሩት ነገር ይበላሽ ነበር፣ يعني ይበላሻል በአላህ ካጋሩ እንደማለት ነው። ሱረቱል አንዓም ውስጥ ያለ የቁርአን አንቀጽ ነው። በአላህ ካጋሩ እየሰሩ ያሉት ነገር በሙሉ መልካም ስራውም ይበላሻል፣ ዋጋ አይኖረውም። وقال صلى الله عليه وسلم መልእክተኛው عليه الصلاة والسلام አሉ قال الله تعالى አላህ አለ አሉ أنا أغنى الشركاء عن الشرك እኔ ከአጋሪዎች በላይ يعني ከሽርክ የተብቃቃሁ ነኝ። እንግዲህ እያንዳንዱ የሚጋራ አካል የሆነ ተጋሪነትን ሊፈልግ ይችላል። አላህ ግን ከመጋራት የተብቃቃ ነው፣ አይፈልግም ፈጽሞ ማለት ነው። من عمل عملا ስራን የሰራ أشرك معي فيه ከኔ ጋር በውስጡ አጋራበት እዛ ስራ ላይ غيري ከኔ ውጭ ያለን ሰው تركته وشركه እሱንም يعني ሽርኩንም እተዋለሁ ስራውንም አልቀበለውም ማለት ነው። ربما ሶላት የሚሰገደው ለአላህ ነበርና ለአላህ እየሰገደ እግረ መንገድ ደግሞ ሰዎች ጎበዝ እንዲሉትና ሰጋጅ እንዲሉት ከሆነ የሚሰግደው يعني አላህ سبحانه وتعالى ይሄንን ስራ አይቀበለውም እተወዋለሁ እያለ ነው ማለት ነው። الله جل ذكره። በመቀጠል የምንመለከተው الشرك الأصغر ትንሹ ሽርክን ነው። سؤال ጥያቄ፣ ما هو الشرك الأصغر ትንሹ ሽርክ ምንድን ነው? جواب መልስ፣ الشرك الأصغر ትንሹ ሽርክ هو الرياء እሱ ሪያእ ነው። ይዩልኝ ይስሙልኝ፣ ለታይታ መስራት ለመደነቅ መስራት ማለት ነው። قال تعالى አላህ አለ فمن كان የሆነ ሰው يرجو የሚፈልግ የሆነ ሰው لقاء ربه የጌታውን መገናኘት ወይም ጌታውን መገናኘት የሚፈልግ የሆነ ሰው فليعمل ይስራ عملا صالحا መልካምን ስራ ይስራ፣ ولا يشرك አያጋራ بعبادة ربه أحدا ጌታውን በማምለክ ላይ ማንንም አንድንም አያጋራ። ስለዚህ ይሄ ሽርክ የሚባለው ነገር መጠበቅና መጠንቀቅ አለበት ማለት ነው። ሱረቱል ከህፍ ውስጥ የሚገኝ የቁርአን አንቀጽ ነው ይሄ። وقال صلى الله عليه وسلم መልእክተኛው عليه الصلاة والسلام አሉ፣ إن أخوف ما أخاف عليكم ከምፈራው ሁሉ በእናንተ ላይ የምፈራው الشرك الأصغر ትንሹን ሽርክ ነው። الرياء እሱም ይዩልኝ ነው። يعني صحيح رواه أحمد፣ አሕመድ የዘገቡት ሐዲስ ነው ማለት ነው። ሐዲሱ ሰሒሕ ነው። ومن الشرك الأصغر ከትንሹ ሽርክ ይመደባል قول الرجل ሰውየው ማለቱ لولا الله وفلان አላህና እገሌ ባይኖሩ ማለቱ፣ أو ما شاء الله وشئت ወይም አላህና አንተ የፈለጋችሁት ሆነ ማለቱ ከትንሹ ሽርክ ይመደባል። ይሄ ማለት እንዴት ነው? ለምሳሌ ሰውየው ሊወድቅ ሲል ጓደኛው ይዞ ቢያነሳው አላህና አንተ ባትኖር እኮ አልቆልኝ ነበር ሊል አይገባም። ማለት ያለበት እንዴት ነው? እንማረዋለን፣ እንመለከተዋለን ማለት ነው። እንደዚሁም ደግሞ أو ما شاء الله وشئت ማለትም አይሆንም። قال صلى الله عليه وسلم መልእክተኛው عليه الصلاة والسلام አሉ፣ لا تقولوا አትበሉ ما شاء الله وشاء فلان አላህ የሻውና እገሌ የሻው ሆነ አትበሉ። ولكن قولوا ነገር ግን በሉ ما شاء الله ثم شاء فلان አላህ የሻው ከዛም እገሌ የሻው ሆነ በሉ። ወይም ደግሞ እዛኛውም ላይ ሲሆን እንዴት ነው የምንለው? يعني لولا الله ثم فلان ነው የምንለው። እገሌ ከዛም አላህ ባይኖር ኑሮ ነው እንጂ የምንለው አላህና እገሌ ባይኖሩ ወይም አላህ የሻውና እገሌ የሻው ሆነ ማለት አይሆንም። ለምን? አላህን ከገሌ ጋር ወይም ከሰው ልጅ ጋር ከፍጡር ጋር በኩል ደረጃ መጥራት ስለሚሆን ጥንቃቄ ያስፈልገዋል ማለት ነው። ሐዲሱ ሰሒሕ ነው። رواه أبو داود፣ አቡ ዳውድ ዘግበውታል። سؤال ጥያቄ፣ هل يجوز الحلف بغير الله ከአላህ ውጪ ባለ አካል መማል ይቻላልን? جواب መልስ፣ لا يجوز الحلف بغير الله ከአላህ ውጪ ባለ አካል መማል አይበቃም፣ አይቻልም። قال تعالى አላህ አለ፣ قل በል بلى وربي በጌታዬ ይሁንብኝ لتبعثن ትቀሰቀሳላችሁ በል ይላል አላህ። ሱረቱ ተጋቡን ውስጥ የሚገኝ የቁርአን አንቀጽ ነው። ይሄ ማለት አላህ وربي يعني በጌታዬ ይሁንብኝ ብለህ ማል እያለ እየነገራቸው ነው። የሚማለው እንደዚህ ነው መሆኑን ከዚህ የቁርአን አንቀጽ እንወስዳለን። وقال صلى الله عليه وسلم መልእክተኛው عليه الصلاة والسلام አሉ፣ من حلف የማለ يعني بغير الله ከአላህ ውጪ ባለ አካል የማለ፣ እናቴ ሙት ሊሆን ይችላል፣ አባትዬን እናትዬን እየተባለ የሚማል የማማል አይነት አለ። ወይም ደግሞ የሚወዱትን ሰው ስም እየጠሩ እንትና እየተባለ ይማላል እና ያን እንደማለት ነው። فقد أشرك በእርግጥም አጋራ يعني ሽርክ ሰራ ማለት ነው። صحيح رواه أبو داود፣ አቡ ዳውድ ዘግቦታል። وقال صلى الله عليه وسلم መልእክተኛው عليه الصلاة والسلام አሉ፣ من كان حالفا የሚምል የሆነ ሰው ወይም መማል የፈለገ ሰው فليحلف بالله በአላህ ይማል፣ أو ليصمت ወይም ጸጥ ይበል አይማል። متفق عليه ሐዲሱን ቡኻሪና ሙስሊም ዘግበውታል። እንጂ በሌላ አካል መማል አይሆንም። መማል የፈለገ በአላህ ብቻ ነው መማል ያለበት የሚለውን ለመማር ነው ኢንሻአላሁ ተዓላ እዚህ ላይ ከሐዲሱ ላይ የምንወስድለት ማለት ነው። በዕለቱ ትምህርታችን ያኒ ከእስልምና ሸሪዓ ውጪ ባሉ ህግጋት ስለ መተዳደርና እንዲሁም ደግሞ ስለ ትንሹ ሽርክ የተወሰኑ ሀሳቦችን እንደ ኪታቡ አጭርነት ማስተላለፍ ሞክረናል። በቀጣይ ፕሮግራም እስከምንገናኝ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።